በሀገሪቱ ታሪክ ሆኖ የሚያውቅ አይደለም። በተለይ የመጀመሪያው የመሆን እድል የገጠማቸው እሳቸው ሂደቱን አሳዛኝና አሳፋሪ ሲሉ ነበር የገለጹት።
This was a disgrace.
ውሳኔው የሚያሳፍርና የሚያናድድ ነው። የተወሰነውም ቢሆን በሙሰኛ ዳኛ ነው። በቀጣዩ የፍርድ ቤት ውሎ የሚሆነውን እንጠብቃለን። እዚህ የሆነው እንደማይደገም ተስፋ እናደርጋለን። የተሳሳተ ነገር ምንም አላደረግንም፣ አላደረግኩም። ንጹህ ሰው ነኝ።
Very innocent man.
አሜሪካ በታሪኳ የመጀመሪያውን ፕሬዝዳንቷን በጥፋተኝነት ፍርድ ቤት ልትገትር ውሳኔ አሳለፈች። ይህ ብዙዎችን ያስገረመና ታሪክ ሆኖ እንዲመዘገብ የተወሰነለት ጉዳይ በዋሽንግተን የውስጥ አጀንዳ የተፈጠረ አስገራሚው የሕግ ሂደትም ሆኖ ተመዝግቧል። የቀድሞ ፕሬዝዳንት ዶናልድ ትራምፕ ከሕገ ወጥ ገንዘብ ክፍያ ጋር በተገናኘ የመጣባቸው ጣጣ ዛሬም እረፍት ሊሰጣቸው አልቻለም። የቀድሞ ፕሬዝዳንቱ ተደጋጋሚ ፍርድ ቤቶችን በር አንኳኩተዋል። ተደጋጋሚም እሳቸው ብቻ ሳይሆኑ በዙሪያቸው ያሉ ደጋፊዎቻቸው ምንም ጥፋት እንደሌለባቸው ሲናገሩ ተደምጠዋል። የሚቀርቡባቸውን ክሶች ከቀጣዩ ሀገራዊ ምርጫ ጋር በማዛመድም ነገሩ እንዳላሸንፍ ሆን ተብሎ የተሸረበብኝ ሴራ ነው ሲሉ አቤቱታቸውን አቅርበዋል። ሆኖም ግን ማስረጃና መረጃ ብቻ ነጻ በሚያደርገው የፍርድ ቤት ውሎ ሰውየው የከፈሏቸው ከፍተኛ ጠበቆቻቸው እንኳ ከገቡበት ማጥ ሊያወጧቸው ከቶ አልተቻላቸውም። 2024 የአሜሪካ ምርጫ በብዙዎች ዘንድ እንቆቅልሹ እንደቀጠለ ነው። ዳግም ለስልጣን ወንበር የሚወዳደሩትን ሰው ወይስ ደግሞ አንጋፋውን አሁናዊ ፕሬዝዳንት ወደ መናገሻው ያመጣ ይሆን የሚለው ተጠባቂነቱ ቀጥሏል። ሆኖም ግን ነገሮች የጥልፍልፍ መስመራቸውን ከያዙ ሰንበት ብለዋል። ትራምፕ ምንም እንኳ የነጭ የበላይነትን ለማግነን ቢጥሩ ደጋፊዎቻቸው በዛ ልክ ሰውየው በቀደመው ጊዜ ትክክል አልነበረም ብለው በግልጽ ተችተዋቸዋል። የራቋቸው ደግሞ የቆዳ ቀለማቸውን መሰረት አድርገው ነበርና ትራምፕ መቼም ቢሆን ፕሬዝዳንቴ ሊሆን አይችልም በሚል ነበር ድምጻቸውን በያኔው ምርጫ የነፈጓቸው። አሁን ግን የቀድሞ ፕሬዝዳንቱ የብዙ ሀገሬዎችን ይሁንታ እያገኙ መጥተዋል። እናም ተፎካካሪዎቻቸው ይህን ማስቆም ነበረባቸውና ዘዴያቸውን ሌላ መልክ ሊሰጡት መቀመር ያዙ። ትራምፕ በአሜሪካ የፖለቲካ ታሪክ በክስ ጥፋተኝነት ፍርድ ቤት የቆሙ ሰው ሲያደርጋቸው በዛው ልክም በምርጫው ከመፎካከር የሚያግዳቸው ምክንያት አይኖርም። የቢቢሲው ተንታኝ ጌሪ ዋት እንደሚል ግን ትራምፕ በፍርድ ቤቱ ጥፋተኝነት ብይን ቢወሰንባቸው ወደ ዘብጥያ ግን ላይወርዱ ይችላሉ ባይ ነው። ምክንያቱም በዚህ ደረጃ ያለን ግለሰብ ከጀርባው የነበሩና አሁንም ያሉ የወንጀል ታሪኮችን ጨምሮ ሌሎች መረጃዎች ይጣሩበታል። አልፎ ጥፋተኛ ቢባልም እንኳ ምናልባትም በገንዘብ አሊያም በማህበራዊ አገልግሎት ሊቀጣ ይችላል ሲል ነው ጌሪ የሚያስቀምጠው። የለም የሚሉት ደግሞ ሰውየው ጥፋተኛ የተባሉት በቀረቡባቸው 34 ክሶች በሁሉም ነውና ምናልባትም በቀጣዩ የፍርድ ቤት ስያሜ ምላሽ የሚያገኙበት እድል ይኖራል ሲሉ ነው የሚከራከሩት። ያ ማለት ደግሞ ትራምፕ ከፊታችን በሚኖሩ የፍርድ አካሄዶች እንደ ጥፋቶቹ ምዘና እስር ሊወሰንባቸው ይችላል እንደማለት ነው። ትራምፕ በዚያ ደረጃ የጥፋተኝነት ብይን የሚተላለፍባቸው ከሆነ ምን ያክል ዓመታትን በእስር እንዲያሳልፉ ሊደረጉ ይችላሉ? ይህ እንደ ጥፋቱ ክብደት የሚወሰን ቢሆንም ከስፍራው የሚወጡ መረጃዎች እንደሚጠቁሙት ግን ትራምፕ በእያንዳንዱ የክስ መዝገብ ከ4 እስከ 5 ዓመታት እስር ሊጠብቃቸው ይችላል። ዳሩ ግን ይህ በሀገሪቱ ታሪክ በማህበራዊ ግልጋሎት ወይም ገንዘብ ቅጣት ሊታለፉት የሚችሉበት እድል ሰፊ ነው። ሌላው እይታ ግን ይሄኛው ነው። ትራምፕ የክሱን ሂደት ለፖለቲካው ጨዋታ እየተጠቀሙበት ይሆን እንዴ የሚለው። የሮይተርሱ ሉክ ኮሆን እንደሚል ትራምፕ እንደ ቀድሞ ሁሉ የቀረቡባቸውን ክሶች በማውሳት ደጋፊዎቻቸው ቁጥራቸው እንዲጨምር እየሰሩበት ይገኛሉ። ምክንያቱም የተገፋው ቅስቀሳ መንገዳቸው አሁን ላይ ከፍተኛውን የደጋፊ ጉዞ እያሳለጠላቸው ነውና ነው። በተለይ ደግሞ በ2020 ምርጫ ብዙ ከጎናቸው ያልቆሙ ዜጎች በዚህኛው እሳቸውን ወደ ማለቱ መጥተዋል። ሂደቱ እስካሁን በቀጣዩ ምርጫ 7% አሜሪካውያን ድምጽ እንዲከለክሏቸው የሚያደርግበት እድል ሲኖር ከ44% በላይ ደግሞ አዳዲስ ደጋፊዎችን ብሎም ድምጻችን ለትራምፕ የሚሉ አምጥቶላቸዋል። ባለፈው ዓመት በትራምፕና በባይደን ክርክር ወሳኝ በነበረችው ጆርጂያ ከተማ እንኳ ከ11 ሺህ በላይ የትራምፕ አዳዲስ ደጋፊዎች ዛሬ ላይ ተፈጥረዋል። ይህ ታዲያ በሌሎች አካባቢዎች ጭምር የማይደገምበት እድል አይኖርም የኤምኤስኤንቢሲ ጋዜጠኛዋ ክርስቲ ትናገራለች። ሌላው ደግሞ ፖለቲካዊ ቁማሩ ነው። ዲሞክራቶች የጀመሩት ትራምፕን የማጥላላትና ባይደንን የማንገስ አካሄድ አሁን ላይ የፍርድ ቤቱ ጉዳይ እንዲጮህ አድርጎታል። ሪፐብሊካኑ የምክር ቤቱ ሰው ማይክ ጆንሰን እንደሚሉ የቀድሞ የትራምፕ ጠበቃና ኋላ ላይ ምስክር ሆነው የቀረቡት ኮኸን በዚህ ደረጃ ችሎቱን ሊያስረዱ የሚችሉ ነጥቦችን እንኳ ሳያነሱ ተሰናበቱ። አሁን ደግሞ የእሳቸው የምስክርነት ቃል መነሻ ተደርጎ የጥፋተኝነት ብይን ሲሰጥበት ተመለከትን ሲሉ ተደምጠዋል። የባይደን የምርጫ ቅስቀሳ አካል የሆኑ ሰዎች ደግሞ ዛሬ በኒውዮርክ ሰማይ ማንም ከሕግ በላይ እንዳልሆነ ተመለከትን ሲሉ ጽፈዋል። የኮሚኒኬሽን ዳይሬክተሩ ማይክል ቴይለር ከፍርድ ቤቱ ውሳኔ በኋላ አሜሪካውያን እውነታውን ያውቁታል፣ ዛሬ የሆነም ቢሆን ያ ነው ብለዋል። በአሜሪካ ፖለቲካ ውስጥ እስካሁን ሶስት ፕሬዝዳንቶች በጥፋተኝነት ፍርድ ቤት ተመላልሰው ያውቃሉ። ነገር ግን አንዳቸውም በዚያ ደረጃ ጥፋተኛ ተብለው አያውቁም። ለዛ ነው ዶናልድ ትራምፕ የመጀመሪያው እየተባሉ የሚገኙት። ጉዟቸው ግን ለቀጣዩ ምርጫ መንገድ የጠረገው ሆኖላቸዋል ማለት ይቻላል። በተለይ ከፍርድ ቤቱ ውሳኔ በኋላ የታየው የደጋፊና ገንዘብ ሰጪ ብዛት መጨመር ለትራምፕ ሁነኛ አጋጣሚ ነው የፈጠረላቸው አስብሏል። ያም ቢሆን ግን አሁንም የመጨረሻዋ የውሳኔ ቀን መጠበቋ ግድ ነውና ሐምሌ 4ን ሁሉም ሰው በጉጉት ይናፍቃት ይዟል። ዘብጥያ ወይስ ደግሞ ምህረት? የዶናልድ ትራምፕ ሁለት ክስተቶች ናቸው። የመጀመሪያው ሰው።